በተክሊል ያገባትን ሚስቱን በሕይወት እያለች ፈቷታል ወይ? አሁን ያለበት ሁኔታ ምንድን ነው የሚለውን ብቻ ነው እኔ ማወቅ የምፈልገው። ከዛ
ይህ 80 መቅደድ የሚባለው አይነት ነው ወይስ ምንድን ነው መጋቢ?
Exactly። ምክንያቱም ከዛ ውጭማ እናንተ መግባት አትችሉማ። ከዛ ባለፈ ፈቷት ካልሆነ እና ፈቶ በትክክል መፍታቱንና ሌላ ሴት ጋር engage መደረጉን በትክክል የምታውቁበት መንገድ ማስረጃ ከሌላችሁ private ነው የሚሆነው። ወደ እንትኑ እንገባለን፣ ወደ ሰውየው ህይወት፣ የግል ህይወቱን በምን መንገድ ነው ታዲያ አጀንዳ ያደረጋችሁት የሚለውን ጥያቄ ጠይቃለሁ እኔ።
ያ ፈቷታል ብቻ ሳይሆን እኮ መጋቢ ሚስት የለኝም፣ አላገባሁም፣ ድንግል ነኝ። ከዛ ደግሞ አሁን ላይ አብራት የምትኖረው ያች ተመልሳ የመጀመሪያው አለች። ከዛ ደግሞ ቅድም የሰሙት voice አለ፣ ሌላም ሊመጣ ይችላል። ይሄ ሁሉ ነው ያለው። እሷን ግን ምናልባት ይህ 80 መቅደድ ምናምና የሚባለው ነገር እሱን እንግዲህ check አላደረግንም፣ ግን እሷ ግን ጸበል ቦታ እንዳለች እና እየተሰቃየች እንደሆነ ነው የምናውቀው። እነዚህ የመሳሰሉ ማስረጃዎች ግን አሉ። አንደኛ ትዳሩን በአጠቃላይ ካደ። በቃ ድራማ ነው ይላል፣ promotion ነው ይላል፣ AI ነው ይላል፣ ቅንብር ነው ይላል። Even ምናልባት ማንሳት ካለብኝ አላቅም፣ የሆነ የሰማዕት ዋጋ መልኩ ስለሚመሳሰል እሱ ነው ይላል። የማይለው ነገር የለም በነገራችን ላይ። ስለዚህ totally እንዲያውም አላገባሁም እንዲያውም ጴንጤ ናት ሁሉ ብሏል። በነገራችን ላይ ጴንጤ አግባ ነው ወይ የምትሉኝ ሁሉ እያለ ነው የሚያወራው በነገራችን ላይ። ስለዛ አሁን እንደው ፈቷታል ምናምን ብቻ ሳይሆን አላገባሁም ካለ ይህ ሰው በምን ላይ ነው እየቀለደ ያለው? ማን ነው እየካደ ያለው? ቤተክርስቲያን አይደለም እንዴ? እና እንድንነሳ የሚያደረገን ይሄ ነገር ነው መጋቢ ብሉይ እና ራስ ስሙ ላይ ቅድም ያሉትን ልንወስድ እንችላለን። እርሶም ደግሞ assignment የወሰዱ ስላለ ነገ ከነገ በስቲያ ምናልባት የምንሄድበትን ርቀት እንሄዳለን። እኛም አንስተነው ነበረ። ብፁዕ አባታችን ስማቸው ስለተነሳ በትክክል ሰጥተውታል ወይስ አይደለም የሚለውን ነገር እሱም check መደረግ አለበት የሚለውን ነገር እያነሳን ነበረ። ምናልባት ቅድም እንዳሉት ሰጥተውት ሊሆን ይችላል። እዚህ ትዳሩ ላይ ግን በአደባባይ መጥቶ የተናገረው ጉዳይ ነው። እሱም ያው ቅድም ስናስደምጥ የነበረውም እሱን ነው። ተጨባጭ የሆኑ ማስረጃዎች አሉ። እሺ እንቀጥል መጋቢ።
በቃ አሁን እንትኑን እኔ የኔ መደምደሚያ ይሁን ዋና ትኩረቱ በጋብቻ በተክሊል ያገባ ሰው ፍቺ መፈጸም አይችልም ማለት በሁለቱ ምክንያቶች ካልሆነ በቀር ይሄ የታወቀ ሕግ ስለሆነ ትምህርት ስለሆነ አንዱ በሞት ነው፣ አንደኛው ደግሞ በዝሙት ምክንያት ነው። በእነዚህ በሁለቱ ምክንያቶች ካልሆነ በቀር በስርዓተ ተክሊል ያገባ ሰው ወደ ፍቺ አይሄድም። ሁለተኛ ፍቺ ከፈታ በኋላም በክህነት መቀጠል ቢፈልግ፣ ማለት ፍቺው ከተፈጸመ በኋላ በክህነት መቀጠል ቢፈልግ የራሱ የሆነ ሕግና ስርዓት ስላለ ሌላ ሴት ካገባ ምን ይሆናል? ከመነኮሰ ምን ይሆናል? ዝም ብሎ ከኖረ ምን ይሆናል? ከሶስቱም ማለት ነው። ፈቶ ዝም ብሎ ቢኖር፣ ፈቶ ቢመነኩስ፣ ፈቶ ቢያገባ ምን ይሆናል የሚለው ራሱን የቻለ ሕግ ስላለው በዛ መንገድ ነው የሚፈታ ማለት ነው። አሁን ይሄ ሰው ፈቷል፣ ማረጋገጫ አለን፣ ልጅቷን ፈቷታል የሚል ከሆነ ሌላ ሴት ሲያገባ ምን ይሆናል? ማግባት ይችላል ወይ መጀመሪያ? ከዛስ የት ነው ማን ጋር ነው የሚያገባው? ቅድም የጠየኩት ለዛ ነው። ቤተክርስቲያን እኔ እንዳገባ ነው የመሰለኝ አሁን ጋብቻ እንደፈጸመ ከሌላ ሴት ጋር ማለት ነው። ስለዚህ ካላገባ ወደ ቀደመች ፍቅረኛው ከሄደ ከፍቅረኛውም ጋር ከቀደመች ፍቅረኛው ጋርም ካልተጋባ ጋብቻ ካልፈጸመ አንደኛ ጋብቻ እንዲፈጽም ይህን ጋብቻ ማፍረስ አለበት። ምክንያቱም ወንጀል እንደሚያስጠይቀው ያውቃል። ይሄኛው ጋብቻ ካልፈረሰ ከዚችኛው ጋር ዝም ብሎ በዝሙት ይሄዳል። ያንን በይፋ ህዝብ በሚያውቀው መንገድ ከሄደ ለቤተክርስቲያን ለአገልጋዮች ክብር ሲባል በይፋ የሚደረግን ኃጢአት ህዝብ ራሱ የቤተክርስቲያን ምዕመናን ራሳቸው በይፋ መቃወም ይችላሉ። ይሄ ባለፈውም ተደጋጋሚ ሳስተምር ነበረ ስለ ንስሐ፣ ሰዎችን ከስጋ ወደሙ አገልግሎት ስለመከልከል በማስተምርበት ሰዓት ላይ ሰዎች ከአገልግሎትም ከንስሐ ከስጋ ወደሙም በሶስት ምክንያቶች ቤተክርስቲያን ህብረት በሶስት ምክንያቶች ይከለከላሉ። አንደኛ የህሊና ክስ ነው። የህሊና ክስ ማለት ኃጢአት የሰራ ሰው ከስጋ ወደሙ በራሱ ክስ ይርቃል። ኃጢአት ሰርቻለሁ፣ ንስሐ አልገባውም፣ ስለዚህ ራሴን ማስተካከል አለብኝ ብሎ ይርቃል ማለት ነው። ሁለተኛው ደግሞ ንስሐ አባቱ ምዕመናን በማያውቁት መንገድ ለንስሐ አባቱ ሲነግር ንስሐ አባቱ የሚያውቁትን እንግዳስ ቀኖና መጨረስ ስላለበት በዚህ በዚህ መንገድ ከዚህ ከዚህ ትከለከላለህ ብሎ ይከለክላሉ ማለት ነው፣ ያርቃሉ ማለት ነው በሳቸው ትእዛዝ። ሶስተኛው ደግሞ ምዕመናን ራሳቸው ንስሐ አባት የማያውቁት ያገለግል ቢፈልግ ሰው ደግሞ ሊቀበል ቢፈልግ የግድ ንስሐ አባት ሲከለክለው መጠበቅ የለበትም። ማንኛውም ምዕመን ይህን ሰው እናውቀዋለን፣ በኃጢአት ውስጥ ነው ያለ። በተገለጠ ኃጢአት ውስጥ ስላለ በዚህ አገልግሎት መሳተፍ አይችልም። በዚህ አይነት sacrament ም በምስጢረ ቁርባንም በዚህ በቤተክርስቲያን አገልግሎት መሳተፍ አይችልም ብሎ መከልከል ይችላል። በሶስቱም መንገድ መከልከል ይችላሉ ማለት ነው። ስለዚህ እነዚህ ነገሮች አሁን ልክ ተገልጠው ሲመጡ እናንተ ማስረጃ እጃችሁ ላይ ካለ፣ ለምሳሌ ድንግል ነኝ፣ አላገባሁም፣ ሚስት የለኝም የሚለው አነጋገር ቅድም ስህተት ለትርጉም ይጋለጣ ብያቸዋለሁ። እኔስ ልጅ የለኝም ሚስት የለኝም የሚለው አነጋገር ከሆነ ሚስት የለኝም ማለት ምን ማለት ነው?
ሁለቱም አለ መጋቢ ብሉይ፣ ሁለቱም አለ።
በቃ ሁለቱም መኖሩ ይጠቅማል። አሁን ድንግል ነኝ፣ አላገባሁም፣ ሚስት የለኝም የሚለው ሁሉም ካለ ማግባቱን ታውቃላችሁ። እንደገና ደግሞ ማስረጃ አላችሁ። ሚስት የለኝም፣ አላገባሁም፣ ድንግል ነኝ የሚለውንም ታውቃላችሁ፣ ማስረጃ አላችሁ። ሁለቱንም እየተናገረ ከሆነ ይሄ ማጭበርበር ስለሆነ ሚስት የለኝም እያልህ ከሆነ ሚስትህን መፍታትህን አሳውቅ በይፋ። ስለዚህ አሁን በምን አይነት ህይወት እንደምትኖር፣ አገልጋይ ስለሆን በምን አይነት ህይወት እንደምትኖር
ድንግል ላይ በተክሊል አግቡኝ እኮ ሁሉ ነው። አሁን እኮ መጋቢ ብሉይ ድንግል ላይ በተክሊል አግቡኝ፣ በዛ ላይ ዲያቆን ነኝ እንደዛ ሁሉ ነው። ይብን ልብሰ ተክህኖ ለብሶ እየተንበረከከ እየለመነ ነው የምናየው። የአደባባይ ሀቅ ነው ይሄ።
Okay፣ እሱ አሁን ማስረጃ አለው። ይሄ በቃ እንደዚህ አይነት ነገሮች ከመጡ
በጣም እዚህ ብሎ የሆነ ቪዲዮዎች አሉ።
አዎ፣ እንደዚህ አይነት ነገሮች በቃ አሁን እንደዚህ አይነት ነገሮች ከመጡ ምንድነው እንደዚህ አይነት ነገሮች ከመጡ formally በቤተክርስቲያን ሕግና ስርዓት መሰረት የማጋለጥ ስራው ይኸው በዚህ ጊዜ በተክሊል አግብተዋል።
አንድ ሁለት ማስረጃዎችን
አሁን በተክሊል ያገባት ሚስቱ እገሊት ናት። እዚህ ሁኔታ ውስጥ ነው ያለችው። እነ እገሌን ደግሞ እንዲህ እያለ እየጠየቀ ነው፣ በቃል እንዲህ እያለ እየተናገረ ነው። ስለዚህ እነዚህ ነገሮች በሙሉ ከአገልጋይም ከምዕመንም ከየትኛውም ክርስቲያን የማይጠበቁ፣ ከየትኛውም ኦርቶዶክሳዊ የማይጠበቁ ስለሆኑ እነዚህ ነገሮች በሕግ የሚካሄዱት በሕግ ስርዓት እንዲይዙ፣ በቀኖና ቤተክርስቲያን ስርዓት የሚይዙ በቀኖና ቤተክርስቲያን ስርዓት እንዲይዙ ማስደረግ የምዕመናን የአገልጋዮች ግዴታ ነው። የሁላችንም ድምፅ ያስፈልጋል ማለት ነው በእንዲህ አይነት ነገር ውስጥ። እና እነዚህን ጠቅለል ባለ መንገድ እኔ የስርዓተ ቤተክርስቲያኑን ማስረጃ እየያዛችሁ፣ ማስረጃዎችን መሰረት አድርጋችሁ ለቤተክርስቲያናችን ስርዓት፣ ለቤተክርስቲያናችን ትምህርት፣ ለእምነታችን ትክክል አይደለም ይሄ። አገልጋዮች ደግሞ ያውም ደግሞ ሚዲያ ላይ የሚውሉ አገልጋዮች ሲሆኑ ደግሞ እንደዚህ እንደዚህ አይነት ነገሮች ትክክል አይመጡም። ስለዚህ ይህንን በምዕመንነታችን እንቃወማለን። ለመምህራኖቻችን እያስረዳን ደግሞ መምህራኖቻችን ከቀኖና አንጻር፣ ከትምህርት አንጻር፣ ከእምነት አንጻር አስተያየት እንዲሰጡበት፣ መሪዎቻችን ደግሞ እርማት እንዲያደርጉበት፣ ቀኖና እንዲሰጡበት ማድረግ ግዴታ አለብን የሚለውን ይሄንን አስተያየት ከሰጠው አጠቃላይ ያልገባኝ ነገር ካለ ሰማቸዋለሁ። ካልሆነ ግን ደህና ደሩ።
እሺ፣ ይኸው አንደኛው ቪዲዮ።
አሜን። አመሰግነው። ምናልባት ጸግሽ እድል እንሰጠውና እርስዎ ግን ከደከመዎት ቅድም እንድናሳጥረው የፈለጉም ያው ከድካም አንጻር ነው። አገልግሎታቸውን እኔ በደንብ አውቃለሁ እና መሬት ላይ ብዙ የሚያገለግሉ አባት ናቸው የሚደክሙ። ከዛ አንጻር ነው ስንደጋግምባቸው የሰሙትን ነገር እንዳንደግምባቸው የሚል ነው። ቅድም እህታችንን እንትን እንዳትቀጥል እስቲ ቆይ ሰምቼዋለሁ ምናምን ሲሉ የነበረው እኛ የሚያስቆምናት ማለት ነው። እና ጸግሽ ምናልባት የምትለው ነገር ካለ፣ ከዛ ውጭ በቃ እሳቸው የሰጡትን እንትን ምንም እንትን የምንለው አይደለም ማለት እንትን እንትን አልኩት መሰለኝ፣ ምንም የሚጣል ነገር የለውም። አሁን እዚህ ጋር ድምዳሜ ላይ የተናገሩት እኛም እሱን ነገር ይዘን ነው የምንነጋገረው። እንደዛ ነው የምንቀጥለው። በነገራችን ላይ በዚህ አጋጣሚ መጋቢ ብሉይ ይህን ወንድማችንን ይኸው ከትናንት እስከ ዛሬ እየለመንነው ነው። ናና ማብራሪያ ስጥ፣ በውሸት ላይ ውሸት አትደርብ፣ እስኪ ሰማን የሆነ ነገር አንተም ፊት ለፊት ተናገርክ፣ ድንግል ነኝ እንደውም አሁንም ምናምን አይነት ነገር ምንድን ነው በተክሊል ነው የምታገቢኝ የሚሉ ነገሮች ሁሉ አሉ። እሱን ራሱ ይፋ ያደረግነው ዛሬ ነው፣ ሳስተንለት ማለት ለወንድማችን እሱን ለማትረፍ እንደዚህ further ማስረጃዎች እንኳን that much አልሄድንም ነበር መጀመሪያ አካባቢ ትናንትም ስንገባ ማለት ነው። እና ነገር ግን እሱ በዛው ቀጠለበት። ሌሎች ቤት ይገባል፣ እዚህ ጋር ግን አይመጣም። ወንድሞቹ አባቶች ባሉበት፣ እኛ ወንድሞች እህቶቹ ባለንበት አይመጣም። ዛሬ ራሱ ገዳም ምናምን አካባቢ ነው ሲል የነበረ ልጅ ነገር ግን ለሌላ ሰው ግን ደውሎ ሲነጋገር ነበር የነበረው። እና እስኪ እኛም ግራ ገባን ከቤተክርስቲያን ስርዓት አንጻር፣ ከፊት ደግሞ ያለህ አገልጋይ ከመሆን አንጻር አገልግሎት ምንም ይሁን ምን እና እስቲ ብለን እየለመንነው still ነው። በሌላ account ም ይሰማል። ቅርብ ያሉ ወንድሞች እህቶችም እየነገሩት ነው። ነገር ግን ይኸው መጥቶ ምላሽ የሚሰጥ አይደለም እና ምንም አታመጡም ወዘተ ወዘተ የሚሉ ዛቻዎችን አይነት ነገር ነው የሚሄደው። እግዚአብሔር አምላክ ልቦና ይስጠው። ይህን ሁሉ እየሞከር ነው ለማለት ያህል ነው። ጸግሽ ቀጥል።
አመሰግናለሁኝ። እግዚአብሔር ያክብርልኝ። ያው መጋቢ በደንብ እንዲረዱት ብዬ ስላሰብኩኝ ሁለት ቪዲዮዎች ላሳያቸውና ወደ ሚኪ ጋር ጥያቄ ልግባ። አንደኛው ይሄ እንደምትመለከቱት አቡነ አብርሃም ሲያጋቡ ነው።
ይህ ሁሉ ክብር፣ ይህ ሁሉ ዝና ያላንተ ፈቃድ መቼ ሆነና።
እንደምታዩት በተክሊል የተደረገላቸው አንደኛው እንመልከት። ሁለተኛው ይሄ ነው።
ዮኒ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የምትሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁ። እኔ እውነቴን ነው። ስለዚህ እኔ ዮኒ ሰማዕቷ ልጅ አይደለሁም። አማን የአቡነ ሐራ ድንግል ልጅ ነኝ። ዛማኑኤል እባላለሁ።
ስለዚህ ተሳስታችኋል፣ Photoshop ነው፣ ቪዲዮ Photoshop እያቀናበራችሁ ነው እያመጣችሁ ያለው ነው እያለን ያለው እንጂ አላገባሁኝም፣ ተሳስታችኋል ነው እያለ ያለው። እንግዲህ እንደምትመለከቱ እሱ ነው እዚህ ያለውም። ስለዚህ አትዋሹብኝ፣ Photoshop እያመጣችሁ ነው፣ ቪዲዮም እያቀናበራችሁ ነው እንጂ እኔ አላገባ እሱ ግን Photoshop ነው፣ ይሄ ነገር ትክክል አይደለም፣ ቪዲዮም ቅንብር ነው እያለ ያለው። እንግዲህ በዚህ መሀል ላይ ራሱ ሚኪ መጥቷል። እንግዲህ ሚዜ ነኝ ያለው ሚኪ መጥቷል። ቅድም ቴዳ
እንደ መጋቢ አዲስ እንደ መጋቢ አይነት ጥያቄ ላላቸው ማለት ነው። እሺ፣ አንዱን ብቻ እንዲሰሙት መጋቢ።
ብቻ ነው የምፈልገው። ማርያምን በእውነት ማርያምን።
ምነግርሽን ታምኚኛለሽ?
Of course አዎ። እንዴ ከአንተ ከወጣ yes, because ሌላ ሰው የነገረኝ እንትን ማለት ስለማልፈልግ መስማት ስለማልፈልግ።
ይቅርታ ልድገመው መጋቢ ካልሰሙ።
እሺ ማርያምን በይ።
ማርያምን እቱን ማወቅ እፈልጋለሁ። ማርያምን እቱን ብቻ ነው የምፈልገው። ማርያምን በእውነት ማርያምን።
ታምኚኛለሽ? ምነግርሽን ታምኚኛለሽ?
Of course አዎ። እንዴ ከአንተ ከወጣ yes, because ሌላ ሰው የነገረኝ እንትን ማለት ስለማልፈልግ መስማት ስለማልፈልግ።
ማርያምን በይ። እሺ ማርያምን በይ።
ማርያምን እቱን ማወቅ እፈልጋለሁ። ማርያምን።
በቃ እኔ የእውነት አላገባሁም። አሜሪካ ልሄድ ነበረ። የባለስልጣን ልጅ ናት። አብረን አላደርንም። ሚስቴም አይደለችም። ምንም አላቃትም። አላገባሁም። ይኸው ጾመ ማርያም ናት። ድንግል ማርያም ምስክሬ ናት። አልወዳትምም፣ አላፈቅራትምም፣ አላገባኋትም። ልሄድ ነበር አሜሪካ። በጣም process ኡ ያስጠላኝ፣ ሁኔታቸው ሁሉ አስጠላኝ። ሁሉ ነገር ተውኩት፣ አቆምኩ።
እንዴ ትላንትና አንድ ሆነ ይቀረኝ እሄዳለሁ አላልከኝም ወይስ ቀረ እሱ? እንዴ ተማሪ ነኝ ታውቃለህ። ስራ እንኳን አልያዝኩም።
እኔ ስለ አንቺ ትምህርት ምን አገባኝ?
ቤተሰብ ላይ ነኝ።
እኔ እኮ ከአንቺ የምፈልገው ከአንቺ እኮ ስራ እና ገንዘብ ምናምን እኮ አይደለም የምፈልገው።
እንዴት ነው ማገባው?
ከአንቺ እኮ የፈለኩ እኔ ፍቅር ነው። ከአንቺ ጋር መኖር ነው የፈለኩ እንጂ እኔ እዩ ስሚ፣ ቤተክርስቲያን ይከፍለኛል፣ ዩቲዩብ ይከፍለኛል፣ ቲክቶክ ይከፍለኛል። አሁን ገንዘብ አይደለም። አሁን ሁሉ ነገር አልፎልኛል። ሀብታሙ ነውም እንደዛ ዋጋ ከፍዬ ከፍዬ ሞተ በቃ ምንም። ስለዚህ እኔ ምንም አሁን የሚያስጨንቀኝ ነገር የለም። ገብቶሻል? I don't care። እውነቴን ነው የምነግርሽ። መድኃኒዓለም ምስክሬ ነው። ለማንም ማንንም አልፈራምም። ማንንም ለምን እንደሆነ ታውቂያለሽ? ምክንያቱም ሰውየው ራሱ ባለስልጣን ስለሆነ ብዙ ነገር እያስፈራራ እሷን የእውነት አግባት፣ ይዛሃት ኑር፣ ይህን ላደርግልህ፣ ይህን ገንዘብ ልስጥህ፣ ቤት ልስጥህ ምናምን ምናምን ነው የሚል። እኔ ደግሞ አልኩሽ እኔን ደስ ሳይለኝ እኔ ሳልፈልገው የሚደረግልኝ አንገቴ ላይ አንገቴ በአንገቴ ይውጣ። ሰማሽኝ አይደል? በአንገቴ ቢላዋ ይውጣብኝ፣ በአንገቴ ቢላዋ ይውጣ። ለምን እዚሁ ለማኝ ሁኝ አልቀርም። ማን አሜሪካን ሀገር ነው ውጭ ሀገር ብቻ ነው የሰው ህይወት የተመሰረተ ያለው? ምን እኔ ጤና አለኝ፣ ኢንጂነር ነኝ፣ መስራት መኖር አልችልም እንዴ? ነገር ደግሞ እኔ በተክሊል አግብቼ ስጋዋ ደግሞ አብሬ አልተቀበልኩም፣ ውሸት ነው። ድንግል ማርያም እሳት ታውርድብኝ፣ ከእሷ ጋር ስጋና ደግሞ አልተቀበልኩም። ዋናው ስጋና ደሙ ነው አይደለም? ስጋና ደሙ ግን እኔ አልተቀበልኩም። እኔ
መሀላው ራሱ እሳት ታውርድብኝ ይላል እንዴ?
አንቺ እኔ መርዳት
እኔ እውነቱን እንዲወጣ ነው የምፈልገው። አማኑ አማኑ፣ እውነቱን ትናገራለህ ወይስ አትናገርም ለሰው?
ለምን ነው የምናገር? አሁን ደግሞ ራሴን ለማን እንዲገሉኝ ነው?
ማን ነው የሚገልክ? ማን ነው የሚገልክ እንዴ? ወንድ የሆነ ምናና ይግደልክ እስቲ። ማንም አይገልክም ሳይሆን እንደዚህ like ቤተክርስቲያን እንትን በተክሊል አዳምጠኝ፣ ክቡር የሆነ ነገር ሲነካ ክቡር የሆነ ነገር ሲነካ በቤተ ክርስቲያናችን ዝም ማለት የለብንም ነው። ገብቶካል አይደለ? እኔ ሁሌ ለእውነቱ ነው የምቆመው። ገብቶካል አይደለ? So ለምንድን ነው የምትዋሸው ነው የኔ።